ይመጣል፣ ገብርኤል ይመጣል። በዚያ እኮ ነው ሚካኤል ይመጣል፣ ገብርኤል ይመጣል። ማንን ለመርዳት? እኛን ልጆቹን፣ እኛ የእግዚአብሔር ልጆች፣ የእግዚአብሔር ወዳጆች፣ እኛን ለመርዳት ቅዱስ ሚካኤል፣ ቅዱስ ገብርኤል ይመጣል። ከመጣ ይባርኩናል፣ ይቀድሱናል። ከተንኮል፣ ከነገር፣ ከሐሜት፣ ከውሸት፣ ከተለያዩ ነገሮች እንድንርቅ እግዚአብሔር አባታችን መድኃኔ ዓለም ይጠብቃል። ይሄ ነው። ይለዋውጣል። ሰይጣን መልኩን ለዋውጦ፣ አዎ ሐዋርያት ነን ሰባኪን በመምሰል፣ አዛኝ በመምሰል፣ ለምን አንዱ ድሃ ችግር ተቸግሮ በመንገድ ሲሄድ አግኝቶታል። ወደ ልኬ ነው ወዳጄ፣ ተቸግሬ አዎ ምንም የለኝምና ለማግኘት እየሄድኩ ነው አለ። በመንገድ ዳር ቋጥኝ የሚያክል አንስቶ ወርቅ አስመስሎ ይሄንን ብሰጥህ ትመለሳለህ ቢለው፣ አዴ ይሄማ እንኳን ለኔ ለወገኖቼ ለዘመዶቼ ይተርፋል፣ ማን ይጨርሰዋል አለ። እሺ ካደለኝ፣ አብ ወልድ መንፈስ ቅዱስን ካደ፣ መላእክቶችን ካደ፣ ቅዱሳኖችን ካደ፣ ጻድቃኖችን ካደ። ድንግል ማርያም ሲል እዚህ ጋር አቁም አለው። እዚህ ጋር አቁም፣ የሰጠኸኝ ወርቅ ይቅርብኝ እንጂ ድንግል ማርያምን አልክዳትም አለ። አያችሁ፣ ፍቅሩ የገባው፣ የእመቤታችን ፍቅር የገባው ከድንግል ማርያም መጣላት አይወድም፣ መራቅ አይወድም፣ መሸሽ አይወድም። ሁልጊዜ እመቤቴ ድንግል ማርያም ቢላት አትጠገብም፣ አትሰለችም። እናታችን አትጠገብም። ማር ማር ማርያም ማርያም ሲሏት ፈጥና የምትደርስ እናታችን ድንግል ማርያም፣ ለሴቶች ፈጥና የምትደርስ፣ ለወንዶችም ፈጥና የምትደርስ የመላእክት እህት፣ የሰማዕታት እናት፣ የጻድቃን እመቤት ድንግል ማርያም፣ የአማኑኤል እናት፣ የኢየሱስ ክርስቶስ እናት፣ የመድኃኔ ዓለም እናት ድንግል ማርያም። አዎ ስሟ ማር ነው። ማር ይጠገባል። የእመቤታችን ስም ግን አይጠገብም። ዛሬም ነገም ተነጎዳም ሁልጊዜም አይጠገብም። የእግዚአብሔር ቃል አይጠገብም። አዲስ ነው። ማታም ጠዋትም ሁልጊዜ ብንበላው አንጠግበውም። የእግዚአብሔር ቃል አይጠገብም። ምግብ ይጠገባል፣ ምግብ ይሰለቸናል። የእግዚአብሔር ቃል ግን አይሰለቸንም። መልካም እንድንሆን መልካም እንድንሰራ እግዚአብሔር ይርዳን። ከክፋት ወደ ከተንኮል፣ ከክፋት፣ ከዘረኝነት፣ ከውሸት፣ ከማስመሰል፣ ከሌበት፣ ከስርቆት፣ ከተንኮል ርቀን እግዚአብሔርን ሕጉን ትእዛዙን ጠብቀን እንድንሄድ እግዚአብሔር ይርዳን። ወንጌል ነው እኮ እያስተማረን፣ ድርሳን እኮ አይደለም። ድርሳነ ራጉኤል ነው፣ ግን ወንጌል ነው። ለገባው፣ ለተረዳው፣ ላወቀው፣ ፍቅሩ የገባው የክርስቶስ ወንጌል ትክክለኛ መልአክ፣ አብሳሪ መልአክ፣ ፈጥኖ የሚደርስ መልአክ ነው። ይህንን ደግሞ እንደ ታላቁ ቁም ነገር አይቆጥረውም። የሰይጣን መልእክተኛ ራሳቸውን እውነተኛ መልአክ በማስመሰል ማታለል ልማዳቸው ነውና የመጨረሻ ውስጣቸው ግን ከምንም ከምን እጅግ የከፋ ነው። ውስጣቸው ተንኮል የሞላበት ነው። አያችሁ፣ ተንኮል የሞላበት። ቅዱሳን መላእክትም ከሰይጣንና ከርኩሳን አጋንንት ወጥመድ አመለጥን፣ ከፍላጎታችን ቅድመ ዓለም የነበረ ከአብ ጋር በዕሪና ያየው ከተመረጡ ከኢየሱስ ክርስቶስም ከመረጠው ከኢየሱስ ክርስቶስ ጋርም ይሆን ዘንድ እኛን ለማዳን ይተጋሉ። ሄኖክስ በቅዱሳኖት መጻሕፍትን እንደተጻፈ በስራ ሁሉ የተመሰገነ ነው። እስመ አእምሮ ለእግዚአብሔር በከመ ተባሃለ በእንቲአሁ መጽሐፈ ኦሪት ወሐዮ ሄኖክ እምድኅረ ወሊደቶ ለማቱሳላ ወወለደ ደቀ አዋልድ። ሄኖክ አካሄዱ ስላሳመረና እግዚአብሔርን ደስ ስላሰኘው ስለሱ መጽሐፍ ኦሪት እንደተናገረው ማቱሳላን ከወለደ በኋላ 300 ዓመት ኖረ። ሌሎችኑ ልጆችንም ወለደ። ሄኖክ መላ ዘመኑ 335 ዓመት ነው። ወአሰምሮ ሄኖክ ለእግዚአብሔር ይትረከብ እስመ ኀበዮ እግዚአብሔር እምገጸ ለሞት። ሄኖክ በዘመኑ ሁሉ አካሄዱ ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ከሞት ፊት ሰውሮታልና።
እንግዲህ አያችሁ፣ አካሄዱን ከእግዚአብሔር ጋር ያደረገ ሰው መጨረሻውም ያምራል ማለት ነው። አካሄዱ ከእግዚአብሔር ጋር የእግዚአብሔር መንገድ ተከትሎ የሚጓዝ ከሆነ አንድ ሰው መጨረሻው ያምራል። መጨረሻው ከዲያብሎስ አፍ ይድናል፣ ይተርፋል፣ ይወጣል። የቅዱሳን የልዑላን ልቦና እያንዳንዱ መርምረህ የምታውቅ በቅዱሳኖች ላይ አድረህ የምትኖር ቅዱስ እግዚአብሔር ሆይ ሄኖክ ከሞት ፊት እንደሰወርከው እኛንም ፍጹማን ጠላታችን ከሆነው ከዲያብሎስ ወጥመድና ከወገኖቹ ሁሉ ተንኮል ሰውረን፣ ጠብቀን፣ ይቅር በለን፣ ታደገን አባታችን እግዚአብሔር። ወረሰየነ ድልዋነ በዛቲ ዕለት ንግበር በዓሉ ለመልአክ ክቡር ራጉኤል ሊቀ መላእክት ከመ ንረክብ ጸጋ ወምሕረተ በስምረትከ። በዚች በዛሬይቷ ዕለት ክቡር የሚሆን የሊቀ መላእክት ራጉኤል በዓል በማክበር በቸርነትህ ጸሎትና ምሕረትህን እናገኝ ዘንድ የተዘጋጀን አድርገን ነው። እንግዲህ ይሄ ነው። ወፈድፋደሰ ኦ እግዚእነ ኩን ምስሌነ ለዝሉፉ ወባርከነ እስመ አንተ ውእቱ ዐቃቤ ነፍሳቲነ ወፈጣሪነ ወእምብርሃነ ሕይወትነ ወኃይልነ ወተስፋነ። ይልቁንም ጌታ ሆይ፣ ይልቁንም ጌታ ሆይ ዘውትር አንተ ከእኛ ጋር ሁን፣ ባርከን። የሰውነታችን ጠባቂ ፈጣሪያችን፣ የሕይወታችን ብርሃን፣ ኃይላችን፣ ተስፋችን አንተ ነህና። ይሄ ነው እንግዲህ እግዚአብሔር ተስፋችን፣ አምባ መጠጊያችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለሆነ ነው። ይሄ ነው አካሄዳችን ጥሩ ከሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከእኛ ጋር ይሆናል ማለት ነው። ይሄ ጸጋ ይሄ በረከት ከሁላችን እንዳይርቅ አምላካችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለሁላችንም ኃይሉን፣ ብርታቱን፣ ጽናቱን፣ ትዕግስቱን፣ ጥንካሬውን፣ ፍቅሩን፣ ሰላሙን፣ አንድነቱን፣ መግባባቱን፣ መረዳዳቱን፣ መደጋገፉን፣ መወያየቱን እግዚአብሔር ሁላችንንም ይጠብቀን። ለሀገራችን ለሕዝባችን ፍቅርን፣ ሰላምን፣ መረጋጋትን፣ ለሀገራችን ሰላምን፣ ለሕዝባችን መረጋጋትን፣ አንድነትን፣ መደጋገፍን፣ መረዳዳትን እያንዳንዱ ለሁሉም ንጹሕ ልብ ይፍጠርልን። ለአምላኩ እንዲገዛ፣ እንዲከባበሩ፣ እንዲረዳዱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይጠብቃቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሰላሙን ያብዛላቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሞቱትን ነፍሳቸውን በደጋጎቹ በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ አጠገብ ያሳርፋቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ያዘኑትን ሐዘንተኞቹን ያጽናናቸው፣ ያበርታቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የተሰደዱትን፣ የተበተኑትን፣ በመከራ በጭንቀት በተለያየ ሁኔታ ያሉትን ሰብስቦ ወደ ዘመዶቻቸው ወደ ሀገራቸው ይመልስልን፣ ያስገባልን፣ ይሰብስብልን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የታሰሩትን ያስፈታልን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን የተራቡትን፣ የተጠሙትን፣ የተራቆቱትን ያብላልን፣ ያልብስልን፣ ያጽናናልን፣ ይደግፍልን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በክፉ በኃይለኞች እጅ ተይዘው የሚንገላቱትን የሚሰቃዩትን ቅዱስ ራጉኤልን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን፣ ቅዱስ ኡራኤልን ልኮ የሚያስጨንቃቸው ያ ኃይለኞቹን በራድ እንዲያደርግላቸው፣ እንደ ዳንኤል ወደ ጉድጓዱ እንደተጣለ አንበሶቹ እንዲበሉት እንዲቆረጣጥሙት፣ እነሱም በኃይለኞቹ እጅ የእግዚአብሔር መንፈስ ቅዱስ ገብቶ እነዚያ ከኃይለኞች እጅ እንዲወጡ እንዲድኑ ይጠብቅልን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከድንገተኛ ሞት ከቀሳፊ ሰይጣን ይጠብቀን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከእመቤታችን ከልደታ ማርያም ከቅዱስ ራጉኤል በረከት ቃል ኪዳን እንድናገኝ እሱ ይርዳን። የሰማነውን በእዝነ ልቦናችን አምላካችን ያውልብን፣ ያሳድርብን። ሁላችሁም በርቱ። የኦርቶዶክስ ተዋሕዶ ልጆች ሁላችሁም የእግዚአብሔር ልጆች የእመቤታችን ወዳጆች ሁላችሁም በጾም በጸሎት እንግዲህ ሐምሌ 5 ቀን ይፈታል ማለት ነው። ዛሬ ሰኞ ነው። እንግዲህ ነገ ማክሰኞ ነው። ቅዳሜ ነው የሚፈሰከው ማለት ነው። ፍስኩ እንግዲህ ስጋ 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 ሲል የነበረው ሲበላ የነበረው እንደ አዲስ ይሆናል። እንደ አዲስ ለምን ሲበላ የነበረው ስጋ እንደ አዲስ ይሆናል። እንደ አዲስ ይሰለፋል። ስጋ ደካማ ነው፣ በስባሽ ነው፣ ፈራሽ ነው። ለዚህ ለስጋ አንስገብገብ፣ ለስልጣን እንዲያው ለተለያዩ ለሚያብለጨልጩ ለነዋይ ለገንዘብ ነገ ጥለነው ለምንሄድ አንስገብገብ። መጀመሪያ አምላካችንን እናስቀድም። በአገኘነው ገንዘብ እንጠቀምበት። መልካም በመስራት ጥሩ በማድረግ ነዳያን በማብላት የተራቆቱን በማልበስ አስራት በኩራት በማውጣት ይህም በረከት እንድናገኝ እሱ ይርዳን። አምላካችን ይርዳን። አምላካችን ይጠብቀን። ሁላችሁም አንድነትን ስበኩ፣ ፍቅርን ስበኩ። የተጣሉት አንድ ይሁኑ። የተጣሉት የተቀያየሙት ሁሉ አንድ ይሁኑ። አንድ ያድርጋቸው፣ አንድ ያድርጋቸው። መድኃኔዓለም አንድ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ያድርጋቸው። ይሄ ነው ወንጌሉ እንዲህ ይነግረናል። ወንጌሉ እንዲህ ያስተምረናል። እኔ አይደለሁም። እየሰማችሁ ላልሰማው እንዲሰማ እንዲረዳ፣ ክፋት እንዲተው፣ ተንኮል እንዲተው፣ ሐሜት እንዲተው፣ ውሸት እንዲተው፣ ክፋት፣ አድመኝነት፣ ተንኮል፣ ነገር ይህንን እንዲተው መንፈሱ በእሱ ላይ ያለው ይታሰር። መንፈሱ ይህን የሚያደርጉ ይህን እንዲያደርጉ የሚረብሻቸው መንፈስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይሰረው፣ ስልጣኑ ይሰረው፣ መለኮቱ ይሰረው፣ መስቀሉ ይሰረው፣ ቃሉ ይሰረው፣ ከእግራችን በታች ይጣልልን። አዎ እንግዲህ ድርሳናቱ ገድላቱ እንዲህ ያስተምረናል። እኔ ኃጢአተኛውንም እናንተንም ያስተምራል። እየሰማችሁ ላልሰማ አሰሙ። ይሄ ነው። ድርሳን አያስፈልግም፣ ገድል አያስፈልግም የሚለው ድርሳኑ ወንጌል ነው፣ ገድሉ ወንጌል ነው። ከተረዳህና ካወክ ከገባ ይሄ ነው ትክክለኛው። ይሄን ወንጌሉን ያዝ። ከሐሰት መንገድ ራቅ፣ ከዘረኝነት መንገድ ራቁ፣ ከውሸት ራቁ፣ ከተንኮል ራቁ፣ ከሐሜት ራቁ። ፈራጁ እግዚአብሔር ነው፣ የሚሰጠው እግዚአብሔር ነው። ፍርድ አለው። እናንተ መልካም አድርጉ፣ በክፎች ላይ አትቅኑ፣ በተንኮለኞች ላይ አትቅኑ፣ አመፅን በሚያደርጉ ላይ አትቅኑ። እናንተ መልካም አድርጉ፣ መልካም ስሩ፣ ስሩ፣ የንጽህና ስሩ፣ የቅድስና ስሩ። እግዚአብሔር የቅድስና የንጽህና ስራ እንድንሰራ እግዚአብሔር ይርዳን። አንድ ምሳሌ ልንገራችሁ። አንድ ምሳሌ፣ አንድ አባት ነበሩና እኒህ አባት እንጨት እየሰበሩ ነው የሚኖሩት። እንጨት እየሰበሩ ነው። እንጨት እየሰበሩ እየተሸከሙ ሄደው ሸጠው በዚያች ነበር የሚተዳደሩት። ግን እንጨት ለመስበር ሲሄዱ እግዚአብሔር ሆይ ምነው ዕለተ ሞቴን አታመጣውም እያሉ ሁልጊዜ ይጨቃጨቁ ነበር። ከእግዚአብሔር ጋር ሁልጊዜ ይገዳደሩ ነበር። እግዚአብሔር ምንድን ነው ያስቀመጥከኝ? ለምን አስቀመጥከኝ? ለምን ፈጠርከኝ? እያሉ እንጨት እየሰበሩ ይህንን እንትን ያቀርቡ ነበረ። ከዕለታት በአንደኛው ቀን እንጨታቸውን ሰብረው ሰብረው አሰሩና አሁንም ጥያቄ መጠየቅ ጀመሩ። ወዴት? ወደ እግዚአብሔር። ወደ እግዚአብሔር ሲለምኑ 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 ቆይተው ከግራ ያለው ይሰማ ነበር፣ ይከታተላቸው ነበር። ይህን ጸሎት ይሰማ ነበር። እሱ የሚፈልገው ይህን ነው። ሞቴን አታመጣውም ወይ? ዕለተ ሞቴን አታመጣም ወይ? አዎ ብዙዎቻችን ሲጨንቀን ሲጠበን ባህር ንግባ፣ መኪና ውስጥ ንግባ፣ መርዝ እንጠጣ፣ እንትን መብራት እንጨብጥ ትላላችሁ። ይሄ አግባብ አይደለም፣ ኃጢአት ነው። ይሄ ደይን ያወርዳል፣ ወደ ሲኦል ይጥላል። ይህን አታርጉ። ድክመት አትግባባችሁ። ድክመት አይግባባችሁ። ድክመት በልባችሁ አይግባ፣ በአእምሯችሁ አይግባ። ይሄ ደካማ ጎንን እንድንበረታ እግዚአብሔር ይርዳን። እኒህ ሰውዬ አስረው አሁንም ይለምናሉ። እግዚአብሔር ቶሎ ለምን ፈጠርከኝ፣ ለምን አትገለኝም እያሉ ከዚያ መልአከ ጽልመት መጣና መልአከ ሞት ማለት ነው። መልአከ ሞት መጣና ልወስድ መጥቻለሁ። አንተ ማነህ? እኔ መልአከ ሞት ነኝ። ሰውየው ተደናገጡ። ሞት የማይፈራ የለምና ተደናገጡ። ከዚያ በኋላስ አይ እኔ እኮ አንተን የጠራሁ እንዲህን እንጨት እንድታሸክመኝ ነው ብለው ተናገሩ። አያችሁ፣ ሞት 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 እንላለን። ነገር ግን ሞታችን ተሸክመናል። ጊዜያችን ሲደርስ ሞት አይቀርም። መልካም መስራት ነው ለሰው ልጅ።
ከሰይጣን መንገድ በመራቅ ነው። ከሰይጣን መንገድ፣ ከውሸት መንገድ፣ ከሐሜት መንገድ፣ ከነገር መንገድ፣ ከተለያዩ ከዘረኝነት መንገድ፣ ከአድመኝነት መንገድ ከዚህ መራቅ አለብን። ነገ ጥለነው እንሄዳለን። ሁሉ ወዳቂ ነው፣ በስባሽ ነው። ነፍስ አትበሰብስም፣ ሕያዊት ናት። ወደ እግዚአብሔር ትቀርባለች። መልካም መስራት ነው። ለሰው ልጅ ጥሩ ስሩ። አው ነቢያት ነን ሐዋርያት ነን ብለው ወደ ዓለም ገብተዋል። እነዚህ ሰዎች እውነተኞቹን ሐሰተኞቹን ለይተን እናውቃቸዋለን። ካነጋገራቸው ከፍሬያቸው ታውቋቸዋላችሁ። ዛሩ እኔ ሚካኤል ነኝ ገብርኤል ነኝ እያለ በራእይ ይታያችኋል። ይሄ ነው። ይኸው እያስተማረን ነው። ከዚህ ውጭ ሌላ ማን አለ? ወንጌል እያስተማረን ነው። ወንጌሉን እንረዳ፣ እንወቅ። እንድንረዳ አምላከ ቅዱሳን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለሁላችንም ማስተዋልን ያድለን፣ የታሰሩትን ያስፈታልን፣ የተቸገሩትን የተጨነቁትን፣ በስደት ሀገር ያሉትን የሚንከራተቱትን ሀሳባቸውን ሞልቶ ወደ ሀገራቸው እንዲገቡ እግዚአብሔር ይርዳልን። አባታችን ቅዱስ የሆነው መድኃኔ ዓለም በቅዱስ ራጉኤል በእመቤታችን በልደታ ማርያም በረከት ረድኤት እንድናገኝ እሱ የእሱ ቅዱስ ፈቃድ ይሁን፣ የእሱ ቸርነት ይሁን፣ የእሱ ምሕረት ይሁን፣ የእሱ በጎነት ይሁን፣ የእሱ ጠባቂነት ይሁን። በሁላችንም በእኔም በኃጢአተኛው በእናንተ ላይ ማድሮ ይኑር። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ አስተሰርይልን ዘንድ ለዘላለሙ አሜን። ይፍታሕ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ስካዊ ካህናት ወላ ዲያቆናት ወለአግብርተ ሕማማት በበስሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በነጠብ በመጎደን ከልጅነት እስከ እውቀት የተሰራ ተግባር ኃጢአት እግዚአብሔር ሁላችንንም ይጠብቀን። የእግዚአብሔር አብ ጸጋ ታይቶ ከመጥፋት፣ ሰምቶ ከመርሳት፣ አምኖ ከመካድ፣ ተኝቶ ከመቅረት ከሚፈታተነን ጠላት ሰይጣን እግዚአብሔር ይጠብቀን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ በምንሰማው በምናዳምጠው የሥላሴ ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳኢነት አይለየን። ከልጅነት እስከ እውቀት፣ ከእውቀት እስከ ሽበት ሰይጣን የሸመቀውን መንፈስ ቅዱስን ያረቀቀውን ተግባር ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን። አሜን። ከሰማችሁ ላልሰማው አስተላልፉት። ሁላችሁም እግዚአብሔር ይባርካችሁ። አሜን።